ኢትዮጵያ አንድ ጊዜ ሞቅ ያለ ጭብጨባ።
የአዲስ አበባ ከተማ አስተዳደር ህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን በጎነት ለዘላቂ አብሮነት በሚል መሪ ቃል የክረምት ጤናና ትምህርት በጎ ፈቃድ አገልግሎት አስጀምረዋል። በክረምት በጎ ፈቃድ አገልግሎቱ የሕክምና ባለሙያዎች፣ መምህራንና ተማሪዎች እንደሚሳተፉበት የኮሚሽኑ ምክትል ኮሚሽነር አቶ ሙሰማ ጀማል ገልጸዋል። በበጎ ፈቃድ አገልግሎቱ ከፍለው መታከም የማይችሉ ከ20 ሺህ በላይ ዜጎች ነፃ የአይን፣ የጥርስና የጠቅላላ የጤና ምርመራ አገልግሎት እንደሚያገኙም ምክትል ኮሚሽነሩ ተናግረዋል።
ወደ 43 የሚሆኑ የአይን ሕክምና ክሊኒኮችና ወደ 142 የሚሆኑ የጥርስ ሕክምና ክሊኒኮችን ለይተን ከመጀመሪያ ምርመራ እስከ ትልቁ ሕክምና ድረስ የምናደርግበትን አሰራር ለመዘርጋት በጣም በትልቅ ዝግጅት ላይ ነው ያለነው። በዚህ በጤና ለሁሉም ፕሮግራማችን የመንግስት ትልልቅ ሆስፒታሎችን ጨምሮ 20 ሺህ ለሚሆኑ ዜጎቻችን ነፃ የሕክምና ምርመራ ድጋፍ ለማድረግ በጣም ትልቅ ዝግጅት አድርገናል። በዛሬው ዕለት ክፍለ ከተሞች ከሁሉም ክፍለ ከተማ ግንባር ቀደም የሆኑ 30 30 ወጣቶች 330 እኛ አመራሮችን ጨምረን ወደ 400 አካባቢ የምንሆን ሰዎች ደም ለመለገስ ዝግጁ ሆነን የመጣ ነው። ይህን የደም ልገሳ ፕሮግራም ዛሬውን አስጀምረን እስከ መስከረም 30 ባለው ጊዜ 37,000 ዩኒት ደም ለማሰባሰብ ጥረቶች ይደረጋሉ። ሁለተኛው ዛሬ የምናስጀምረው ሙያዬ ለወገኔ በሚል መምህራን የሚሳተፉበት፣ ተማሪዎች የሚሳተፉበትና ጤና ቢሮና የእኛ ኮሚሽን በጋራ ሆነን አስተባብረን ነው ከአሁን ቀደም ከነበረው የተሻለ ውጤት የምናስመዘግብበት የክረምት የማጠናከሪያ ትምህርት ነው።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምክትል ኃላፊ አቶ አድማሱ ደቻሳ በበኩላቸው በበጎ ፈቃድ ስራው ከ100 ሺህ በላይ ተማሪዎች የክረምት የማጠናከሪያ ትምህርት እንደሚያገኙ ገልጸው ለዚህም አስፈላጊው ዝግጅት መደረጉን አመላክተዋል።
ትምህርት ዓመቱን ሙሉ ተምረን ክረምት ላይ የምናርፍበት፣ ስለ ትምህርት የምንረሳበት ሳይሆን ለሚቀጥለው ትምህርት ዘመን ደግሞ የምንዘጋጅበት ስለሆነ መምህራንም ያለንን እውቀት እንደ ከዚህ ቀደሙ ሳንሰስት፣ እንደ ከዚህ ቀደሙ ሁሉ ነገራችን እንደምንሰጠው ሁሉ በዚህ ክረምትም ለተማሪዎች ትምህርት ለሚፈልጉ ሁሉ ትምህርት እንድንሰጥ አደራ ማለት እፈልጋለሁ። የማጠናከሪያ ትምህርት ዛሬ ያስጀመርነው ከ100,000 በላይም ተማሪዎች በዚህ ላይ የሚሳተፉበት ሆኖ የሚቀጥል ነው። የመማሪያ ክፍሎች፣ የማስተማሪያ ቁሳቁሶች በሙሉ ለዚህ መርሃ ግብር ዝግጁ ይሆናሉ። በዚህ የመማሪያ ወቅት ላይ በተለያዩ የትምህርት አይነቶች የማጠናከሪያ ትምህርቱ ይሰጣል። የተለያዩ ቋንቋዎች በዚህ ማጠናከሪያ ትምህርት ውስጥ የሚሰጡ ይሆናሉ። በዚህ ሂደት በየደረጃው ያላችሁ የትምህርት መዋቅር ይሄን ስራ እንደ ዋና ስራ ይዛችሁ የማስተባበር የማመቻቸት ስራ እንድትሰሩ አደራ ማለት ፈልጋለሁ።
በክረምቱ የበጎ ፍቃድ መርሃ ግብር ወደ ጤና ተቋም መምጣት የማይችሉ ዜጎች ሕክምና እንዲያገኙ ለማድረግ ርብርብ እንደሚደረግ የአዲስ አበባ ከተማ አስተዳደር ጤና ቢሮ ምክትል ኃላፊ ዶክተር ሙሉጌታ እንዳለ ገልጸዋል።
በዚህ ክረምት ማለት ነው በዋናነት አንደኛው የምንሰራው ስራ ከጤና ተቋማት ውጭ ያሉ አረጋውያን ማቆያ ቦታዎች፣ ወደ ጤና ተቋም መምጣት ያልቻሉ ሰዎችን ከነዚህ ወጣቶች ጋር በጋራ ሆኖ ወደ ሕክምና ተቋም እንዲመጡ በማድረግ ማከም መቻል፣ ወደ ሆስፒታል እንዲመጡ በማድረግ እንዲታከሙ ማድረግ አንደኛው ተልእኮ ነው። ስለዚህ ተቋማቶቻችን ምቹ ማድረግ፣ የጤና ተቋማት ኃላፊዎች ለሚመጡ በጎ ፈቃደኞች ምቹ የሆነ የሚፈልጉት ስራ እንዲሰሩ፣ የሚፈልጉትን ድጋፍ እንዲያገኙ፣ የሚፈልጉትን እውቀት እንዲያገኙም ስለሚያግዝ እዚህ አካባቢ ላይ በደንብ መጥኖ ተከታትሎ ምቹ ሁኔታን መፍጠር በኩል ላይ የጋራ አድርገን እንድንሄድ።
በጎ ፈቃድ የሚሰጠው ውስጣዊ እርካታ በገንዘብ የሚተመን አለመሆኑን የሚገልጹት ተሳታፊዎች ማህበረሰባቸውን ለማገዝ የበጎ ፈቃድ አገልግሎቱን አጠናክረው እንደሚቀጥሉ ተናግረዋል።
ዝግጁ ሆነን ነው እየጠበቅን ያለ የሚሰጠውን ሁላ ነገር ቤት ላይ እድሳ ላይ አሁን ከዚያ በትምህርት ላይ ደግሞ ትምህርት በቃ አስተባባሪ ነን። ትምህርት ቤት እየሄድን ልጆች እንዲማሩ እናደርጋለን። እንቀሰቅሳለን። በየብሎኩ በየጎጡ እየገባ እንዲማሩ እናደርጋለን።
ባለን ሰዓት ጊዜያችንን ተጠቅመን በጎ ብናደርግ ከምናደርግለት ሰው አልፎ ለእኛም ጥቅም ነው፣ የመንፈስ እርካታም ነው።
ተጠቃሚነት ለኛው ነው። ነገ አሁን እኔ ዛሬ ለገስኩት ደም ነገ ደም ቢያነሰኝ በዚህ ሁኔታ ለእኔ ምን ይደግሱኛል? አስበ አይን ብሌን እለግሳለሁ ብዬ እንትን አድርጌ ለእኔ ባጣ ደግሞ እኔም እንደዚያው ይሆንልኛል።
የቤቴ ድክም ብሎኝ ስገባ በጣም ደስተኛ ነኝ። ምክንያቱም በጎ ነገር አድርጌ ነው የምገባው። ቀጣይ ላይ ያው ከዚህ በተሻለ እሰራለሁ ለበጎ ፍቃድ።
ኮሚሽኑ ከግንቦት 1 እስከ መስከረም 30 ቀን 2015 ዓ.ም ለማከናወን ይፋ ባደረገው መርሃ ግብር በጎነት ለዘላቂ አብሮነት በሚል መሪ ቃል ሰባት ዋና ዋና ተግባራትን እያከናወነ መሆኑ ተመላክቷል።